ልሸኝሽ መርቄ። ያን ሁሉ እየሆንኩኝ ላንቺው እየኖርኩኝ መውደዴ ካልታየሽ አንሶና ደብዞ፣ ማፍቀሬም ካልገባሽ በአብሮነቱ ጉዞ፣ ደርሶ ካነሰብሽ የወንድነት ልኬ፣ ለዓይኖችሽ ካልሞላ ገጽታዬ መልኬ፣ ለጆሮሽ ካልጣመው የውስጤ ትርታ ብሎ ቤት አልመታ፣ ላንቺ ያለኝ ነገር ካልታየሽ ተገልጦ፣ መሄድ ከፈለግሽ ልብሽ ሌላ መርጦ፣ ምን እላለሁ ይሁን ሐዘኔን ደብቄ ላንቺ ደስታ ስቄ ልሸኝሽ መርቄ። በይ እንግዲህ ቅናሽ ይሳካልሽ አግኚ፣ ስትወጪም ስትገቢ የሚያቆላምጥ፣ ምርጫዎችሽንም አብሮ የሚመርጥ፣ ሲከፋሽ ተከፍቶ ስትስቂ የሚስቅ፣ ካልወደድሽው ነገር በእጅጉ የሚርቅ፣ የማይመስለው ሁላ በልተሽ የምትጠግቢ፣ በእንቅልፍሽ ሳይቀር ተጨንቆ የሚያስብ፣ ቀድሞ የሚረዳሽ ገና ሳይልሽ ቅር፣ ጥፋትሽን ታጋሽ አመለ ገራገር፣ የት ገባሽ የት ወጣሽ የማይጨቃጨቅ፣ ውሃ ቀጠን አይነት ምክንያት ማያረቅ፣ እንኳን ሳቁ ቀርቶ ኩርፊያው የሚናፍቅ፣ አግኚ ቅናሽ እስኪ ቤትን የሚያሞቅ፣ ውሸት የማይቀጥል ጉራ የማያውቀው፣ ደርሶ የተዋበ ተፈጥሮ ያነጸው፣ ቴሌግራም ፌስቡክ የማይጀናጀን፣ አግኚ ቅናሽ በቃ ቦ መጀን። ፍቅር መጀን የጉዞ ታሪክ የሌለው በጭራሽ፣ ማቆያም ያልሄደ ከቫይረሱ አዳራሽ፣ ማስክ የሚጠቀም ወዲህ ሳኒታይዘር ከራሱ አስበልጦ ላንቺ የሚሸበር፣ አግኚ ቅናሽ ቶሎ ምኞትሽ ይሳካ፣ ጎጆሽ ድምቅ ይበል ደስታሽ ጣራ ይንካ። በይ አሜን በይ አንቺም ይሙላልሽ ያንቺ ዓለም፣ ደስታሽ ደስታዬ ነው እውነቱ ቢመርም። ግን ውዴ ግን ውዴ ምናልባት እንደው ምናልባት የድል ነገር ሆኖ ምርቃት ቢፎርሽ አልተሳካም ብለሽ ከኔ እንዳትመለሽ። አዱገነት ነኝ ስራሽ አውጣሽ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤሪትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ እንድትሆኑ እመክራለሁ። ውድ የሀገሬ ልጆች፣ ዛሬም አጫጭርና ለእናንተ ያስተምራሉ፣ ይመጥኗችኋል ያልኳቸውን መጣጥፎች ይዤላችሁ ቀርቤያለሁ። እንደሚከተለው እነሆ ተከታተሉኝ። ዝምታ ወርቅ አይደለም። ከዳንኤል ክብረት። ሰውየው ከሚስቱ ሌላ አንዲት ሴት ወደደና እፍ ክንፍ አለ። ልጁና ሚስቱን እየተወ ከዚህችኛይቱ ጋር ማምሸት ብሎ ማደር ጀመረ። በመጨረሻም አንድ ቀን ወደ ሚስቱ መጣና ድንገተኛ የሆነ ጥያቄ አቀረበ። እኔና አንቺ እንድንፋታ እፈልጋለሁ። ለምን ብለሽ ምክንያቱን አትጠይቅኝ። መፋታት ብቻ እፈልጋለሁ። ደግሞም ሌላ ቀን አይደለም፣ ነገ እንዲሆን እፈልጋለሁ አላት። ሚስቱ በሁለት ነገር ተጨነቀች። በአንድ በኩል ምንም ነገር አትጠይቀኝ ብሏታል። በሁለተኛ ነገር ልጇ ወደ ዩኒቨርሲቲ የመግቢያ ፈተና ልትቀመጥ ጥቂት ቀናት ቀርቷታል። ባልፈልገውም ባልስማማበትም ካልክ የግድ እቀበለዋለሁ። ነገር ግን በእኛ ምክንያት ልጃችን መጎዳት የለባትምና የአንድ ወር ጊዜ ያህል እንታገስ አለችው። እርሱም አሰበና ጥሩ፣ አንድ ወር መታገስ አያቅተኝም። ነገር ግን በዚህ አንድ ወር ውስጥ ሽማግሌ መላክ ምክንያቱን መጠየቅ የለም። ስለ ፍቺው ማናችንም ምንም ነገር ማንሳት የለብንም። በዚህ ቃል ግቢ አላት። እሷም እስማማለሁ፣ ግን አንተም የምነግርህን ለመፈጸም ከተስማማህ ነው። ታዲያ በዚህ በአንድ ወር ውስጥ ጧት ጧት ከእንቅልፌ ስነሳ፣ ማታ ማታ ወደ አልጋዬ ስሄድ ያኔ የሰርጋችን ዕለት አቅፈህ እንደወሰድከኝ አድርገህ አቅፈህ ትወስደኛለህ ስትል ጠየቀችው። ነገሩን ያልጠበቀውና ያልተለመደ አይነት ቢሆንበትም ቀላልና ሊያደርገው የሚችል ስለሆነ እሺ ብሎ ቃል ገባላት። አንድ ወር ተጀመረ። በጠዋት ጠዋት ከእንቅልፏ ስትነሳ አቅፎ ከፍ አድርጎ ወደ በረንዳ ካደረሳት በኋላ ወደ ስራው ይሄዳል። ማታ ማታም እንዲሁ አቅፎ ወደ አልጋዋ ይወስዳታል። ስለ ፍቺው አይነጋገሩም። እየዋለ እያደረ ሲሄድ የሰውነቷ ጠረን የምትለብሳቸው ልብሶች፣ የአይኖቿና የፀጉሯ ሁኔታ፣ የገላዋ ልስላሴና የአካሏ ቅርጽ እየሳቡት መጡ። በየቀኑ እያቀፈ ሲያወጣትና ሲያስገባት ሰውነቷ እየቀለለው ለእርሱም እርሷን አቅፎ መሸኘቱ አንዳች እንግዳ የሆነ ደስታ ስሜት እየፈጠረለት መጣ። ከራሱም ጋር ሙግት ጀመረ። ለምንድን ነው እንፋታ ያልኩት? አሁን የሚሰማኝን ስሜት ያህል ስሜት ከአዲሷ ወዳጄ ጋር ምንም አይሰማኝም። ለምንስ ነበር ይህንን ነገር እንዳደርገው ቃል ያስገባችኝ? ይህን የመሰለን ገላዋን፣ እንዲህ የሚማርክ ጠረኗን፣ እንዲህ የሚያስደስተውን ፈገግታዋን፣ እንዲህ የተዘናፈለ ጸጉሯን፣ እንዲህ ልዩ የሆነውን አካሏን እንዴት እስከ ዛሬ አላስተዋልኩትም? እርሷ ናት ከእኔ ጋር የነበረችው ወይስ እኔም ከእርሷ ጋር ነበርኩ? የወሩ መጨረሻ እየደረሰ መሆኑን ሲያውቅ ከእርሷ መለየቱ ጨነቀው። እንዲያውም ይህ ሁኔታ የፈጠረበትን እንግዳ ስሜት እየወደደው መጣ። ነግቶና መሽቶ እርሷን አቅፎ እስከሚወስዳት በጉጉት መጠበቅ ጀመረ። በሌላም በኩል ደግሞ በዚህ ድርጊቷ በውስጡ ያሳደረችበትን ስሜት እያሰበ ያደንቃትም ጀመር። ብልህነቷን፣ አስተዋይነቷንና በቀላል ድርጊት ቀልቡን ልትገዛው መቻሏን ሲያስበው ምን አይነት አስገራሚ ሴት ናት ይላል። ወሩ ሊያልቅ 2 ቀን ሲቀረው የመፋታቱን ሐሳብ በውስጡ መረመረው። ነገር ግን አላገኘውም። በዚህ ሁኔታ መፋታቱ ደግሞ ለሕይወቱ የማይፈታ እንቆቅልሽ እንደሚሆንበት እያሰበ ተጨነቀ። በሌላ በኩል ደግሞ በዚህ አንድ ወር ውስጥ ፍቺኝ በተመለከተ ለመነጋገር ቃል ተግባብተዋልና እንዴት አድርጎ ይናገር? ዛሬም በደስታ ስሜት አቅፎ ከአልጋዋ እንደወሰዳት ሁሉ ማታ ወደ አልጋዋ መለሳት። ከፊቱ እጅግ በጣም ቀለለችው፣ አሳዘነችውም። በየወሩ መጨረሻ ወደ አዲሲቱ ወዳጁ ዘንድ ሄደና የፍቺውን ሐሳብ ዘርዤዋለሁ። አንዴና ለባለቤቴ ፍቅር የሌለን መስሎኝ ነበረ። እኛ ግን ለካስ ፍቅር አላጣንም። ያጣነው ሁለት ነገሮችን ብቻ ነው፣ መነጋገርና መቀራረብ። ለዚህ ያደረሰንም አለመቀራረባችንና አለመነጋገራችን ብቻ ነው። አሁን ግን መነጋገር ባንችል እንኳን መቀራረብ ግን ችለናል። ዛሬ ደግሞ መነጋገር እንችላለን። ስለዚህ ሌላ የሚሆንሽን ፈልጊ አላት። ሴትየዋ ተናደደችና በጥፊ መታችው። ከአጠገቧ የነበረውንም ውሃ ቸለሰችበት። ይሄ ለብዙሃኑ ኃጢአት የተከፈለ ቅጣት ነው እያለ ወጥቶ ሄደ። ከዚያም ወደ አበባ መሸጫ ሱቅ ውስጥ ገባ። ያኔ ሲጋቡ የገዛላትን አይነት አበባ ገዝቶ ወደ ቤቱ ከነፈ። ጓደኜ፣ ትዳር ማለት አግብተው የሚኖሩ ሳይሆን በየጊዜው የሚጋቡትን ነው ያለው እውነቱን ነው። ትዳር እንደ 12ኛ ክፍል ፈተና አንድ ጊዜ አልፈውት ሰርተፍኬቱን የሚሰቅሉት አይደለም ያለው እውነት ነው። ትዳርና ተክል እንክብካቤ ይፈልጋሉ። እንዲሁ ቢያድጉ ይደጉ ተብለው የሚተዉ ነገሮች አይደሉም። ልክ እንደዚህ ሀገር ችግር የመኮትኮት፣ የማጠጣት፣ የመከባከብና ማሳደግ እንጂ የመትከል ችግር እንደሌለብን ሁሉ እኛም ጋር የመጋባት ችግር የለም። ፍቅር ግን ማግባትን ብቻ ሳይሆን ማጣትንም፣ መኮትኮትንም፣ ማረምንም፣ ከብት እንዳያበላሸው አጥር ማጠርንም፣ በየጊዜው ማዳበሪያ መርጨትንም ጭምር ይፈልጋል። በእርግጥ በእድሉ የሚበቅል ዛፍ እንዳለ ሁሉ በእድሉ የሚኖር ትዳር የሚኖር ይሆናል። ይህ ግን ሕያውነት ለራስ ጥረት ሳይሆን ለአጋጣሚዎች ብቻ አሳልፎ መስጠት ነው ያለው እውነቱን ነው። እኔ አልሰማሁትም እንጂ እርሱስ ተናግሮ ነበር። መኪናውን አቆመና ወደ ግቢው ውስጥ ገባ። በረንዳ ላይ ትጠብቀው የነበረችው ባለቤቱም የለችም። በሩን አንኳኳ። የሚከፍትለት ግን አልነበረም። ደግሞ ሲያንኳኳ ገረበብ ብሎ የተዘጋው በር በራሱ ጊዜ ተከፈተ። ባለቤቱ ግን በዚህች ወሩ 30ኛ ቀን ሳሎንም የለችም። እየተገረመም ግራ እየተጋባም ወደ መኝታ ቤቱ ዘለቀ። አልጋው ላይ ፈለገ። አንዳችም ጋደም ብላለች። አበባውን እንደያዘ ጠጋለና በእጁ ጉንጯን ነካው። ቀዝቅዟል። በቁልምጫ ጠራት። መልስ ግን አልነበረም። ግራ ተጋብቶ አይኗን ገለጥ አደረገው። ሊገልጥላት ግን አልቻለም። በርከክ አለና ሰውነቷን ደባበሰው። ቀዝቅዟል። የመጨረሻው ቀን ነው። ይህች ቀን ማየት አልፈልግም። ለልጄ ስል እስከ ዛሬ ታግሻለሁ። በቃኝ የሚል ጽሑፍ ራስጌዋ ላይ አገኘች። እርሷ ፍቺውን አትፈልገውም። ስለዚህ ሳትፋታ ሞተች። በእርሱ ውስጥ የነበረውን ሐሳብ ለውጥ አላወቀችም። ምክንያቱም ላይነጋገሩ ቃል ተገባብተው ነበርና።
እርሷ የዛሬውን ቀን በስጋትና በጭንቀት ነበር የጠበቀቻት። የመለያየታቸው ቀን የሕይወቷን ግማሽ የምታጣጥምበት ቀን፣ የማትፈልገውን ነገር የምታደርግበት ቀን ናትና፣ እርሱ ግን የዛሬዋን ቀን በጉጉት ነበር የጠበቃት። የሚነጋገሩባት ቀን፣ ፍቺውን እንደተወው የሚነግርባት ቀን፣ ፍቅሩን የሚነግርባት ቀን፣ ይቅርታ የሚጠይቅባት ቀን፣ ለፍቅሩ ሲል ትንሽም ብትሆን ቅንጣት ከፍሎ የመጣበትን ቀን፣ በእርሱና በባለቤቱ መካከል የመነጋገሪያና የመቀራረብ እንጂ የመዋደድ ስሜት ለስሜት የመስማማት እንጂ ከሌለ መረዳቱ የሚገልጥባት ቀን ናትና። ግን ምን ያደርጋል፣ ሁሉም ይሁን በየልባቸው ያውቁታል እንጂ አልተነጋገሩም። ሐሳባቸውን በሌላ መንገድ አልተወጡትም። በዚህ የተነሳ በችግሩ መፍቻ ቀን ዋናው ችግር ተፈጠረ። ሁለት የትዳር ነቀርሳዎች ለመቀራረብና ለመነጋገር አብረው አንድ አልጋ ላይ እያደሩ፣ አብረው እየበሉ፣ አብረው እየኖሩ የማይቀራረቡ ባልና ሚስት አሉ። አንድ አልጋ ላይ የሚተኙ አንድ አልጋ ላይ መተኛት ስላለባቸው ብቻ ነው። ከመጋባታቸው በፊት የነበራቸው ጉጉትና ናፍቆት አሁን የለም። ሳይተኙ እንቅልፍ ይወስዳቸዋል። አብረው ይበላሉ። በአንድ ማዕድ መሆን፣ በአንድ ጠረጴዛ ላይ መሆን እንጂ ያኔ በፊት ለምሳ ሲገባበዙ የነበረው ናፍቆትና ጉጉት የላቸውም። ዝም ብሎ መብላት ብቻ። እያንዳንዱን ቀን ልዩ ደስታ የሚፈጥርባትና ከትላንት የተለየች ለማድረግም አይጥሩም። ዛሬም እንደ ትላንቱ፣ ነገም እንደ ዛሬ። በስንት ልመና፣ በስንት ጥየቃ፣ በስንት ደጅ ጥናት፣ በስንት ጥበቃ እንዲህ ምን ቀረሽ አገባሁሽ በቃ እንደተባለው ይሆንላቸዋል። አገባኋት በቃ፣ አገባኋት በቃ፣ ከእንግዲህ ምን ቀረ ብለው ያስባሉ። ሰው ተፈጥሮ አላለቀም፣ በየጊዜው ነው የሚፈጠረው። ፈጣሪም ሰውን እንደተወለደ እንዲያልቅ አላደረገውም። በየቀኑ፣ በየሰዓቱ፣ በየደቂቃው ላስተዋለው ሰው እንግዳ ፍጥረት ነው። አዳዲስ ነገር ይታይበታል። ይህ ግን መቀራረብን ይጠይቃል። ባልና ሚስት ከተቀራረቡ ሳይፋቱ በየቀኑ ይጋባሉ። ጋብቻቸው እየታደሰ ይሄዳል። ትናንትና ሚስት ከዛሬዋ ትለያለች። የዛሬው ባልም ከትላንትናው የተለየ ነው። ለውጥ፣ እድገት፣ ብስለት አለ። መልክም ተለውጧል። ግን ቀርቦ የሚያየው ያስፈልገዋል። የዚያ ባል ችግር ሚስቱን አግብቷት እንጂ ቀርቧት አያውቅም ነበር። አብሯት ይኖራል እንጂ ከእርሷ ጋር አይኖርም ነበር። ምድር በፀሐይ ዙሪያ ስለምትዞር ይመሻል ይነጋል እንጂ በእርሱ የተለየ ሕይወት ጉዞ ምክንያት አይመሽም አይነጋም። በማክሰኞና በረቡዕ መካከል ከስሙ በቀር በሕይወታቸው ውስጥ ልዩነት የለም። ሌላው ችግር ደግሞ ያለመነጋገር ነው። መነጋገር ማለት በሚያውቁት ቋንቋ ማውራት ማለት አይደለም። እነርሱማ ከብትም ሲገናኝ እምቧ እምቧ ይባባላል። ይህ ግን መነጋገር አይደለም። በየጊዜው በየሰዓቱ ሁለናን መለዋወጥ ማለት ነው። ካልተነጋገሩበት የምስራች የተነጋገሩበት መርዶ ይሻላል። ካልተነጋገረ ፍቅር የተነጋገሩበት ጠብ ይበልጣል። ካልተነጋገሩበት ስጦታ የተነጋገሩበት ንጥቂያ ይሻላል። ባልና ሚስት ባለመነጋገራቸው ችግሩን በሁለት አቅጣጫ ፈቱት። የሁለቱም ፍላጎት ችግሩን ለአንዴና ለመጨረሻ ጊዜ መፍታት ነበር። ሁለቱም ፍላጎት ፍቺ የሚባለውን ነገር ላለማየት ነበር። የሁለቱም ፍላጎት 30ኛዋን ቀን መገላገል ነበር። ነገር ግን ባለመነጋገር ምክንያት በሁለት አቅጣጫ ሆኑ። እርሷም ሞትን መረጠች፣ እርሱም ደግሞ ይቅርታን መረጠ። ችግሩ የመጣው በዚህ ጉዳይ ላለመነጋገር ሲወስኑ ነው። እርሷ በጉዳዩ ትጨነቃለች። ለምን ይሆን ከኔ መለየት የፈለገው የሚለው ጥያቄ ያሳስባት ነበር። በሐሳብ ብዛትም እየከሳች ሄዳ ነበር። ለዚህም ነበር በየቀኑ ሲያቅፋት ትቀለው የነበረው። እርሱ ግን መቅለሏን እንኳን ለመጠየቅ ፈራ። እርሱ ከራሱ ጋር እንጂ ከእርሷ ጋር አይነጋገርም ነበር። እናም አንዳንድ ጊዜ አስፈላጊ ቢሆንም እንኳን በትዳር ውስጥ ግን ዝምታ ወርቅ አይደለም። ዋው! የተወደዳችሁና የተከበራችሁ ውድ አድማጮቼ፣ ዝምታ ወርቅ አይደለም። ዝምታ ወርቅ ነው የምትሉ ሰዎች ከዚህ ተማሩ። ዝምታ ወርቅ ነው፣ ቦታና ጊዜ ያለው የሚያገለግልበት ቦታ። ምናልባት ጸብ ጫሪዎች ወይም የተለያየ ነገር የሚያደርጉ ሰዎች በሚከሰቱበት ሰዓት ዝምታ ወርቅ ነው የሚባለው እዛ ጋር ሊያገለግል ይችላል። በትዳር ውስጥ ግን ዝምታ ወርቅ አይደለም። አለመቀራረብና አለመነጋገራቸው የሄዱበትን አቅጣጫ አይታችኋል። ባል ተጸጽቶ ለይቅርታ ሲስተካከል፣ ሚስት ደግሞ ለሞት ነበረ ስትዘጋጅ የነበረው። የመጨረሻዋን ቀን ሳይነጋገሩ ተቀራረቡ። ነገር ግን ሳይነጋገሩ አንዷ በመጉደሏ ብቻ ሁለት ነገር ያስፈልገዋል ይላል እዚህ ቃለ ሰዎች። ለትዳር ሁለት ነገር ያስፈልገዋል።
መቀራረብና መነጋገር። ተቀራረቡ፣ ነገር ግን አልተነጋገሩም ነበር ልብ ለልብ። ለዚህ ነው ህይወቷ ያለፈው። ራሷን አጠፋች። አያችሁ፣ ምን በድየው ይሆን? ጸጸት ገደላት። በጣም ንጹሕ ሴት ነበረች። Wow! ከዚህ በጣም ብዙ ነገር ትማራላችሁ። ሰላማችሁ ይብዛልኝ። ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ ወዳጄ። ቀጥሎ ያለውን ምስል ሳይ ብዙ ነገር ታሰበኝ። ራስን መቅረጽ፣ ራስን ማነጽ እና ራስን መፍጠር እንዲህም በአጭሩ ሲገለጽ ማየት አጃይብ ነው። አዎ፣ ሁለንተናዊ ማንነታችንንና ስብዕናችንን መቅረጽ የኛ የራሳችን ግዴታ ነው። አካላዊ፣ አእምሮአዊ፣ ስነ ልቦናዊ፣ ስነ ባህሪያዊም ሆነ ስሜታዊ emotional ማንነታችን ሁሉ በጥሩ ቅርጽና ቁመና መቅረጽ ይጠበቅብናል። ቁም ነገሩ እንዴት እንቅረጸው የሚለው ይመስለኛል። አካባቢያችን ሁሉም አይነት ግብዓት ይሰጠናል። መጥፎ ስብዕና እንላበስ ካልን ለዚህ አጋዥም አስቻይም ሁኔታ በዙሪያችን ሞልቷል። ልክ እንደዚሁ በመልካም ስብዕና ለመገንባት እልፍ አእላፍ ግብዓቶች ሩቅ ሳንሄድ አካባቢ ይለግሰናል። እንዲህ ያንተ ድርሻ ሆኖ ራስህን በሁለንተናዊ ስብዕና ገነባህ የሚባለው ጠቃሚውን እየመረጥክ ወደ ራስህ መውሰድ ስትችል ነው። ለአብነትም ጓደኛህ በአንተ ላይ የሚኖራቸው ተጽዕኖ ቀላል ስለማይሆን በጎ ተጽዕኖ የሚያሳድሩብህም ጥሩ ጓደኞችን ማቅረብ ይኖርብሃል። ምናለፋ ሕይወትህ ማኪያቶ ነች። መጥፎና ጥሩን ቀጣይ የያዘች ልክ እንደ ማኪያቶ የቡናና የወተት black and white ሳይሆን bad and good ቅይጥ ናት። አንተ ጥሩን ጥሩን ወስደህ ራስህን ወደ ተሻለ ፍጥነት ከፍ ስታደርገው ያኔ ስራህን ቀርጸኸዋል ወዳጄ። ልቤ ራስህ የመቅረጽ ስራ አንድ ጀንበር ተግባር ሳይሆን lifelong process ነው። ስለዚህ ሁሌም ራስህን ለመቅረጽ ታታሪ ሁን። መልካም የእረፍት ቀን ይሁንላችሁ ወዳጆቼ በያላችሁበት። ዛሬ ያቀረብኩላችሁ እውነት ለመናገር ምክር ቢጤ ነው። እንግዲህ ከላይ ጀምሮ እንዳያችሁት ከባልና ሚስቶቹ ጀምሮ እስካሁን ድረስ ራስን መቅረጽ እስከሚለው ድረስ ያቀረብኩላችሁ ምክር ቢጤ ነው። በጣም አስተማሪና ጠቃሚ ነገር ነው ወገኖቼ፣ ተጠቀሙበት። የእውነት በጣም ደስ ይላል። ራስን መሆን የመሰለ ነገር የለም። ሁለቱም ያቀረብኩላችሁ መጣጥፎች ከዚህ በላይ መሄድ ስለሌለብኝ ነው። ምክንያቱም almost ወደ 16 ደቂቃ 17 ደቂቃ አልፏል። ስለዚህ ከዚህ በላይ መሄድ ስላልፈለኩኝ ነው እንጂ በጣም ብዙ አስተማሪዎች አሉኝ። በሚቀጥለው መጣጥፎቼ ይዤላችሁ ወደ እናንተ ቀርባለሁ። ለእስከዛሬው ወይም ለእስካሁኑ ላደረጋችሁልኝ አብራችሁኝ ስለነበራችሁ በሙሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነበርኩኝ። Love you guys.